ወላሂ ኧረ
አወቅሽ አወቅሽ ሲሏት የአባቷን መጽሐፍ አጠበች ይላል ያገሬ ሰው። ሲያዩት ያላማረ ሲበሉት ያቅራል ይላል ደግሞ ያገሬ ሰው። እንግዲህ ይህንን ቪዲዮ ለሳዲ share አድርጉልኝ ማለት ነው። ሳዲ በመጀመሪያ ስለ ሰራተኝነት፣ ስለ ሰራተኛ ሁነሽ ባታውቂ፣ እንዲሁም ደግሞ የመዳምን ቤት እንዲሁም ደግሞ የአረብን ሽንት ቤት ሳታጥቢ ብትቀሪ ይገርመኝ ነበረ። ነገር ግን ስለ ሰራተኛ ምንነት እያወቅሽ እንደዚህ በሰራተኛ ላይ በዚህ መልኩ በ prank prank ብለሽ ግፍ መስራት በጣም ያስጠላል ማለት ነው። ይህንን ካንቺ አንጠብቅም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ በዘት በዘት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት እጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። እንግዲህ ይህንን ቪዲዮ ለሰአዲ share አድርጉልኝ ማለት ነው። በመጀመሪያ ሰአዲ እውነት ለመናገር እኔ ባንቺ አንድም ቀን ቪዲዮ ሰርቼብሽ አላውቅም፣ ግን የምታደርጊያቸውን የምትሰሪያቸውን እመለከታለሁ፣ እየታዘብኩሽ ነበር እኔ በበኩል የማልፈው ማለት ነው። ግን አሁን ሳይሽ በጣም በጣም ከአቅሜ በላይ ሆነ ማለት ነው። ምክንያቱም ሰራተኛ ነኝ፣ እንዲሁም ደግሞ የአረብን ሽንት ቤት አጣቢ ነኝ። ስለ ሰራተኝነት አውቃለሁ ማለት ነው። እኔ አወቅኩ ማለት አንቺም ታውቂያለሽ። ትናንትና አንቺም የመዳምን ሽንት ቤት የመዳምን ልጆች ስታንጫጭ የመዳምን ሽንት ቤት ስታጥቢ ነበር ማለት ነው። ነገር ግን አሁን አለፈልኝ ብለሽ የኢትዮጵያ መዳም ሆነሽ አሰሪ ሆነሽ ማለት ነው። በዚህ ልክ በእህቶችሽ ላይ እንደዚህ ግፍ መስራት በጣም ያስጠላል። ያንቺ ደግሞ ተደጋገመ ማለት ነው። ከአንድ አይሉ ሁለት ሶስት ጊዜ፣ ሁለት ሶስት ጊዜ ማለት ነው። አንቺ ሲሰርቡሽ የፈመሽ ሲሰርቡሽ የታየልኝ እየመሰልሽ audience ሽን ተመልካቾችሽን እንዲሁም ደግሞ የዩቱብ ቤተሰቦችን እያስቀየምሽ እንደሆነ እንዳትረሹ ማለት ነው። ስለዚህ በጣም ነው የሚያሳፍረው። ይህንን ከአንቺ አንጠብቅም ማለት ነው። ስለዚህ ማለት ስለ ሰራተኝነት ታውቂያለሽ፣ ስደትን ሀብለሽ ታውቂዋለሽ። ግን በሀገርሽ ላይ ቢያንስ እንኳ ያኔ በነገራችን ላይ እንደዚህ በካሜራ ራሱ ይህንን ክፉነትሽን እንደዚህ በሰራተኛ ላይ እንደዚህ ማድረግሽን ማሳየትሽ በጣም ጥሩ ነው ብዬ አስባለሁ። ካሜራ ሳታወጪ በቤት ውስጥ እንግዲህ ማንኛውም ሰው እንደሚያደርገው ብታደርጊ ማን ያይሽ ነበር። ነገር ግን ይኸው በካሜራ እያወጣሽ ያንቺን ክፉነትሽን አረጋገጥሽልን ማለት ነው። በመጀመሪያ ሰራተኛዬ፣ አጋዤ፣ ያኔ ለሰራተኛ ክብር ይኑርሽ። ለአጋዥሽ እህትሽ ናት። ሰራተኛሽን ብትሆንም እህትሽ አጋዥሽ ናት ማለት ነው። ሰራተኛ አልበረክትልኝ ያለ፣ አጋዥ አልበረክትልኝ ያለ፣ ሰራተኞችን ላስታውቃችሁ ዛሬ ሰራተኛ እያልሽ አንቺ በአጋዦችሽ እንዲሁም ደግሞ በእህቶችሽ ለመፈመስ ወይንም ደግሞ በእርግጥ የፈመሽ ነሽ ዶላር ለመሰብሰብ ምንም ካሜራ የማያውቁት እህቶቻችንን ካሜራ ላይ እያመጣሽ እያጋለጥሽ እነሱን ማሸማቀቅ የለብሽም ማለት ነው። የአስር prank ቢደረግ እንዴ እንዴት ነው ካሜራ የማታቅ ምን የማታቅን እህታችንን prank አድርገሽ እሷን በዚህ መልኩ ማሸማቀቅ ማለት ነው። ከዚህ ቀደም እንደዛ ሰራተኛ ታማቢ ብለሽ የሌለ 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 የ character ሰርተሽ ያችን ምስኪን ሰራተኛሽን በዛ መልኩ እንደዛ ስታሰቃያየንሽ ያንንም ቪዲዮ ሲሰሩብሽ እኔ አንድም ቀን ቪዲዮ ሰርቼብሽ አላውቅም፣ በነገራችን ላይ ማለት ነው። ወደታች ወርደሽ ቪዲዮ ማየት ትችያለሽ። ግን አሁን ላይ በጣም ገረመኝ፣ በጣም ማለት ነው። ደግሞ ባለፈው prank ሰራተኛዬን አደርጋለሁ ብዬ ጥላኝ ሄደች እያልሽ እየተሳለቅሽባት ነበረ። ዛሬ ደግሞ ሰራተኛ አልበረክትልኝ አለ። አባቷን ልታይ አሁን አባቷን ልታይ ሄደች ላይ ምናምን እንደዚህ ማለት ተጀምሯል። ነገ ጧት ጥላይ ትሄዳለች እያልሽ እንደዚህ በዚህ መልኩ በጣም ሰው ትንቂያለሽ ሰአዲ ማለት ነው። በጣም ነው ሰው የምትንቂው። ለምን ይህ አስፈላጊ ነው? አንደኛ ኢትዮጵያዊ ነሽ፣ የኢትዮጵያዊ እህትሽ ናት። ምን ችግር አለው? ቢያንስ እንኳ ካሜራ ሳታወጪ ክፉነትሽን ያው አስመስክረሻል፣ በነገራችን ላይ ማለት ነው። በጣም ክፉ ነሽ ሰአዲ፣ በጣም ማለት ነው። በጣም ማለት እኔ ቪዲዮዎች እንከታተላለሁ። የዘወትር ተመልካችሽ የዘወትር audience ሽ ነኝ። ነገር ግን የተሰማኝን ደግሞ መግለጽ መብቴ ነው ማለት ነው። ስለዚህ ከእንደዚህ ያለ ክፉነትሽ፣ ከዚህ በቃ ጨካኝነትሽ ልትታረሚ ይገባሻል ማለት ነው። ትናንትና አንቺም የመዳምን ቤት ባህርን አቋርጠሽ ስንት ሀገርን አቋርጠሽ መጥተሽ ሽንት ቤት ስትፈቀፍቂ ነበር እንደ ማንኛችንም ማለት ነው። አልሐምዱሊላ ዛሬ ያለፈልኝ ብለሽ በሀገርሽ ላይ መዳም ሆነሽ በዚህ ልክ ለዶላር ሰራተኛን prank ካደረግኳት ሰራተኛ ጥላ ሄደች፣ ሰራተኛ ሰራተኛ ሰራተኛ። አይደብርሽም እንዴ? አይደብርሽም እንዴ? እንዴ ስንት የሚሰራ ስንት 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 የሚሰራ ተመልካች ያጣችሁ እንደሆነ እህቶቻችንን ምንም የማያውቁ እህቶቻችንን ካሜራ እያወጣችሁ በዚህ ልክ መሳለቅ ይህ አስፈላጊ ነው? በጣም ነው የሚደብረው፣ በጣም ማለት ነው። ከዚህ ድርጊትሽ ተቆጠቢ ማለት ነው። በነገራችን ላይ ቤተሰብ የኢትዮጵያ መዳሞች እጅግ በጣም ጨካኞች ናቸው። በጣም ማለት ነው። እኔ በነገራችን ላይ እኔ ሳዲ አትመቸኝም፣ ሳዲ አትመቸኝም፣ ክፉ ነው የምትመስለኝ ማለት ነው። በአንዳንድ ስራዎቿ እና አመስግነናታለን። ለዩቱበሮች ጎበዝ ናት። በዚህ በዚህ በኩል ጥሩ ናት ብዬ አስባለሁኝ። እንደዚህ ለትንሽ ዩቱበሮች ታበረታታለች። እንዲሁም ደግሞ ብዙ ዩቱበሮችን አግዛ ትልቅ ደረጃ የደረሱ ዩቱበሮች አሉ። ግን በአንዳንድ በኩል ደግሞ ሰአዲ በጣም መርዝ ናት። በጣም ማለት ነው። በተለይ በሰራተኛ በተለይ በአጋዦቿ ላይ የምታደርገው አስተያየት ይሆን በቃ የሆነ እንትኗ ምንም አይመቸኝም። ክፉ ጨካኝ ነው የምትመስለኝ ማለት ነው። በጣም ይሄ ደግሞ አግባብ አይደለም። ይሄን ከአንቺ አልጠብቅም። አንደኛ ባለህ እጅ ተይዘሻለህ፣ ሁለተኛ ደግሞ እህትሽ ናት፣ አጋዥሽ ናት። ቢያንስ እንኳ ባታግዣት ወይንም ደግሞ እንትን ባታያት ቀስ ብለሽ ጠርተሽ ቀስ ብለሽ አስተባብለሽ ስትጠሪያት ራሱ ስታዣት ራሱ በስነ ስርዓት ብታዣት ምን ችግር አለው? ሁለተኛ ደግሞ ስለ ሰራተኛ ታውቂያለሽ፣ አንቺም ሰራተኛ ነበርሽ ትናንትና። ያኔ ትናንትና ያሳለፍሽውን አስታውሰሽ እኔም እዚህ ቦታ ነበርኩበት፣ ስለዚህ prank ባደርጋት ይሰማታል ብለሽ ማሰብ አለብሽ። አንቺ አሁን ሰራተኛ በነበርሽበት ሰዓት አንዲት መዳም ወይም ደግሞ አንዲት በሀገርሽ ላይ ራሱ ያኔ ሰራተኛ ሆነሽ ብትሰሪ አሁን አንዲት አሰሪሽ በዚህ መልኩ ለቀልድ ብላ ካሜራ ደቅና ይህንን ነገር እንደዚህ ብትልሽ አይከፋሽም? በጣም ነው የሚከፋው። በጣም ማለት ነው። እንደዛ ልጅ የመታሸብኝ አንቺ ለ prank ነው፣ አንቺ ለ like፣ አንቺ ለ view ነው ማለት ነው። ግን እንደዛ ልጅ የመታሽብኝ ብለሽ እንደዛ ስትጠይቂያት ልጅቷ ምን አይነት ስሜት ነው የሚሰማት? አስበሽዋል? እኔ አሁን ለምሳሌ እኔም ቢሆን በጣም ነው የምሸማቀቀው ማለት ነው። እሷ ስለ ካሜራ ስለምን ስለምን አታውቅም፣ ግን ውስጧ የሚሰማት ግን ያላደረገችውን ነገር አድርገሻል ብለሽ ስታያት ማሰብ አይገርምም ማለት ነው። ስለዚህ ሰዓዲ ከዚህ ድርጊትሽ ተቆጠቢ። ከአንድ አይሉ ሶስት አራት ጊዜ ተይ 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 ተይ፣ በሰራተኛ ክፉ ነሽ ክፉ ነሽ ክፉ ነሽ እያሉ comment ላይ እንኳ እኔ አንድም ቀን ጽፌልሽ አላውቅም። ግን እየታዘብኩሽ እየታዘብኩሽ ከአቅሜ በላይ ሲሆን ነው እኔ ራሱ አሁን ቪዲዮ ለመስራት የተገደድኩት ማለት ነው። ይህንን ከአንቺ አንጠብቅም። አንቺ ስደትንም አይተሻል፣ ስለ ሰራተኝነትም ታውቂያለሽ፣ ድካምንም ታውቂያለሽ፣ የሰውንም ፊት ታውቂያለሽ። ገባሽ? ስለ በቃ ስለ ሁሉም ነገር ይገባሻል። ነገር ግን በዚህ ልክ በጭካኔ እንደዚህ የሰውን ልጅ እንደዚህ ከፍ ዝቅ እያደረጉ ገና ለገናው prank ነው ብለሽ ወይም ደግሞ ካሜራ ፊት ለፊት ገና አለ ብለሽ የዛሬ ስንት ወር እንደዛ ያችን ልጅ በይ እንደዚህ ኩኝ ሰራተኛ ታማ ምናምን ካሜራ ደቅነሽ እንዴ ያንቺ ላንቺ view እና ላንቺ ዶላር ነው እንደ ሰራተኞችን በዚህ መልኩ እንትን አስተያየትሽ የሆነ ሸክልሽ እኔ ምንም ደስ አይለኝም። ክፉ ጨካኝ ነሽ ማለት ነው ሰዓዲ። ከዚህ ድርጊትሽ ደግሞ ተቆጠቢ ማለት ነው። እኔ ነቃችኋለሁኝ። እኔ ሰራተኛ ስላችሁ የሚያማችሁ ካለ በቃ ምንም ማድረግ አልችልም። እኔ በጣም ነው የምነቃቸው። ሰው ሰውን አይነቅም። ሰው ሰው ከማንም አይበልጥምም አያንስምም። አንቺም ሰው ነሽ፣ ሁላችንም ሰው ነን። ግን የተሰማንን የመናገር መብት አለን። በጣም ነው የሚገርመው። ሲጀመር እኔ ማለት ነው አደራውን አላህዬ ወላሂ ሀገሬ ላይ ሄጄ ባጣ እንዲያው አፈርዴ መቅጣት እንጂ የኢትዮጵያ መዳም ቤት አልሰራም ማለት ነው። የኢትዮጵያ መዳሞች እኮ ክፉ ናቸው guys፣ በጣም ክፉ ጨካኞች እኮ ናቸው። ትንሽ ነገር ሲያገኙ ጥጋባቸው ሲጠሩ ሲያዙ በቃ በጣም አንቋሸው እናንተን አከላፍተው የኢትዮጵያ መዳሞች ማለት ነው። እንዲ የአረብ መዳሞች አላህ ጀዛቸውን ይክፈለው። እውነት አክብረውን ሲጠሩን ሆነ በቃ በእርግጥ አንዳንዶች አሉ ክፉዎች፣ ግን ከኛ ሀገር ደግሞ አይብሱም ማለት ነው። አሁን አይታችኋታል የሆነች ዱባይ ላይ የኢትዮጵያ መዳም ሆና ሰራተኞችን የምትበድል የምታስለቅስ፣ የአንድ የወር ብላ ታመጣና ወይም ደግሞ ጠዋላ ነው ቋሚ ነው ብላ ታመጣና እነሱን ሽንት ቤቷን አሳጥበው ልብሷን አስተኩሳ ሽንት ቤቷን አሳጥባ ቤቷን አስፈቅፍቃ አጸድታ የምትሸኝ ማለት ነው። አስለቅሳ even እንኳ ቤቷ እንጀራ ሀበሻ ስለሆነች እንጀራ እንኳ እያለ ቤቷ እንግዲህ ሰራተኛ ወይም ደግሞ እሷ ቤት ተቀጥረው የሚመጡ እንጀራ ይናፍቃቸዋል አይደል? አሁን እንጀራ በላለሁኝ ሀበሻ ቤት ነው የገባሁት፣ ቡናው ደግሞ ሲቆላ ቡና ጠጣለሁ ብለው ልባቸው ጉጉት ሲል ያኔ እሷ ግን በጣም አሰቃይታ ነው ወደ ስራ ቦታ ከስራ ቦታ የምትመልሳቸው ማለት ነው። የዚህን ያህል ጨካኞች ናቸው የኛ የኢትዮጵያ መዳሞች ማለት ነው። ጨካኞች ጨካኞች። አረቦች ግደሉኝ guys፣ አረቦች ግደሉኝ። እውነት አረቦች እንደ ነገሩ አዘውኝ ብራቸውንም ከፍለውኝ ምግባቸውንም በልቼ በቃ በ confidence ሰርቼ፣ የእኛሳ ምንነታችንን ስለሚያውቁ ስለሚንቁን እኛን አዋርደው እኛን አከላፍተው በጣም ነው እኮ የሚገርማችሁ፣ በጣም ማለት ነው። እና እባካችሁ እባካችሁ ቢያንስ እንኳን ስለ ሰራተኛ ታውቃላችሁ። እናንተም ሰራተኛ ነበራችሁ፣ ዛሬ አልፎላችሁ መዳም ብትሆኑ ማለት ነው። ይሄ ይድረስ ለሰዓዲና ለሰዓዲ መሰሎች ሰራተኛን ወይም ደግሞ አጋዦቻችሁን እንዲሁም ደግሞ የቤት ሰራተኛን የምታሰቃዩ ባለጌዎች ይድረስ ማለት ነው። ይሄ ነገር ለሰዓዲ ብቻ አይደለም፣ ለሰዓዲ መሰሎች እና የሰዓዲ አይነቶች ማለት ነው። ባለጌዎች በጣም ነው የምታሳፍሩት። እውነቴን ነው የምላችሁ፣ በጣም ማለት ነው። የኢትዮጵያ መዳሞች በጣም ክፉ ናቸው፣ ጨካኞች ናቸው። ጨካኞች፣ በጣም ጨካኞች። እና እባካችሁ ከዚህ ድርጊታችሁ ተቆጠቡ። ነገ ጧት እናንተ ምን እንደሚገጥማችሁ አታውቁም። የዛሬ ማግኘታችሁን ሳይሆን የነገውን ደግሞ ምን እንደሚያጋጥማችሁ አታውቁምና እባካችሁ ከመጥፎ ድርጊታችሁ ሰው በ comment ላይ ሲነግራችሁ እንደዚህ ለምን ታደርጋለች ሲሏችሁ ስሙ። የሰው ልጅ ክብር ነው ማለት ነው። ደግሞ ተመልካች ክብር ነው። ሰዓዲ አሁን በዛሬው ቪዲዮ ላይ እንዳለ ስድብም ምክርም ነው የመከሩሽ ማለት ነው። ያንን ግን ጆሮ ዳባ ብለሽ ነገ ጧት ደግሞ በሌላ ደግሞ ስለ ሰራተኛ ታወሪያለሽ። ይሄ ደግሞ ንቄት ነው ማለት ነው። የሰው ልጅ ደግሞ ሰውን አይንቅም። ሰው ሰው ነው፣ አይናቅም። ሰው ከማንም በታችም አይደለም፣ ከማንም በላይም አይደለም። ሰው እኩል ነው። ስለዚህ ከዚህ ድርጊታችሁ ተቆጠቡ እባካችሁ ማለት ነው። እየመጣችሁ በቃ የምትላላጡ ማለት ነው። ይሄ ለእናንተ ነው፣ ለሰዓዲና ለሰዓዲ መስሎች ለሰዓዲ share አድርጎልኝ guys። እና ውድ ቤተሰብ የዛሬ ቪዲዮ ይህንን ይመስል ነበር። እንግዲህ የተሰማኝን ሚዲያ እስካለ ድረስ የተሰማኝን ያው የመናገር መብት አለኝ። የዛሬው ቪዲዮ ይህንን ይመስል ነበር። ሁላችሁም like፣ share እያደረጋችሁ አበረታቱ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።